ሰሚኛለሽ? እያስቸገርሽው ያለሽው ግን አንቺ ከሆንሽ ጸብሽ ከኔ ጋር ነው። ሰማሽኝ?
ጭራሽ በቤት የመጣሽ ነው አንቺ የምትንቂ። ይኸውልህ ዳንኤል፣ ሴትዮዋ እኔ ጋር መታ ገደልኳት።
ቆይ ግን አንቺ በዚህ ደረጃ ጨካኝ ነሽ ማለት ነው? ልጅቷን እኮ ልጋዣት ነበር እኮ።
በእሷ ቦታ አንተ ብትሆን ስሜቴ ነው።
እኔ ብቸኛ ነኝ፣ ማንም የለኝም። ብቸኝነት ይሰማኛል። ደግሞ ስራ የሚባል ነገር ምናምን የለም።
ስራም የለም አባቴ ገለመሌ ምናምን ያልሽው።
አዎ፣ አንተም ሸውደኝ አንድ እኩል ሆነናል።
እና ስራ አታስገብኝም ማለት ነው አንቺ መጥፎ።
አንቺ ያማል እንዴ?
አንቺ በረሮ ልጁን ንገሪኝ።
ዳኒ።
ይሄ ሁሉ የአንተ ጦስ ነው። አንተን የተዋወቅኩባት ቀን የተረገመች ትሁን። ራስህን አታጃጅል። ለአንተ የቀረ እንጥፍጣፊ እንኳን ፍቅር የለም። ወይ እንደዛ ደግሞ ከሆነ ውጣና አስፋልት ላይ ራስህን ሽጥ።
አንተም ሸውደኝ አንድ እኩል ሆነናል። በእርግጥ ስራ የለም። አንተስ ብትሆን ማን የሆንክ የመሰለ ሚስትን አስቀምጠህ ከኔ ጋር ፍቅር ፍቅር ስትጫወት አልነበር?
አንቺ በረሮ ልጁን ንገሪኝ። ወይኔ ዳኒ፣ የተማርኩት ለዚህ ነው። የማንም መጫወቻ እኮ ነው የሆንኩት።
ወይኔ ዳኒ፣ እናቴ እናቴ እያልክ እኔ ጋር ትጫወትብኛለህ። ለካ አንተ ከሚስት ጋር ነበር እንዲህ ስትጫወት የነበረው። እኔ ልዩ አይደለሁም፣ እሰራልሃለሁ። ወይኔ ወይኔ።
ማንም ሰው የለም እንደዚህ ዛሬ? የት ዳ ነው ያቺ አይጥ? አንቺ ልዩ እሰራልሻለሁ፣ ትመጫለሽ። እኔ ላይ እኔን እንደዚህ ትጫወች ልዩ? በፍጹም አልተውሽም። ወይኔ ዳኒ፣ እንደዚህ
እኔ ልዩ ነኝ። እሺ፣ ማንም ሰው መቶኝ አያውቅም። ይህ አንተ በጥፊ ለመታኝ ነው። አንተ ጥሩ መሳይ መጥፎ ባትወደኝም አንድ ቀን ሚስት ይኖራል ብዬ አስቤ አላውቅም ነበር። ፍቅር በመላመድ ይመጣል ብዬ አስብ ነበር። አንተ ግን እባብ ነህ፣ እባብ። ለእኔ ዱላ እሰራልሃለሁ። ገና ምን አይተህ እሰራልሃለሁ። እኔ ልዩ አይደለሁም። እሺ አውሬ።
ወይኔ አራቴ፣ ወይኔ እንዲህ ማታ ብዙ ነው እንደ የጠጣሁት። ምኑንም እኮ አላስታውስም።
ቆይ እንዴት ሶፋ ላይ ተኛው ዛሬ? ምንድን ነው የተፈጠረው? ኧረ መኝታ ቤት ገብቼ ልተኛ። ልዩ።
አትንካኝ ወደዛ።
እንዴ አሁንም እንዳኮረፍሽኝ ነሽ?
አንቃኝ ነበር፣ ልትገለኝ እኮ ነበር ሀሳብህ።
Come on ልዩ፣ አንቺም እኮ ያደረግሽ ነገር እኮ ቀላል ነገር አይደለም።
እንዴ ዳኒ፣ ሌላ ሚስት እያለህ እኮ ነው እኔ ጋር ፍቅረኛ የሆንከው። እኔ አንተን ብሆን አይኔን በጨው አጥቤ አልመጣም ነበር።
ልዩ፣ አንቺ እንደምታስቢው አይደለም። እኔና የሷ ታሪክ በጣም ረጅም ነው።
እሺ የፍቅር ታሪክ ልነግረኝ ነው ደግሞ?
እሺ በቃ ይቅርታ አድርጊልኝ። አንቺ ላይ እጄ ማንሳት አልነበረብኝም። ለሱ ደግሞ በጣም ይቅርታ።
እንደ ቀላል ይቅርታ ሞቼስ ቢሆን ቆይ በቃ እንደዚህ ነው ይቅርታ?
እኮ ይቅርታ አድርጊልኝ አልኩሽ አይደል እንዴ?
በቃ አንተ ተኛ፣ እኔ ቁርስ ምናምን ልሰራራ።
እሺ። ስልኩ ቆይ ለምንድን ነው የማይሰራልኝ? ቴሌግራም ላይ እኮ ግን ኦንላይን አያለሁ። ደግሞ አምሮበታል። ቆይ እስኪ በቴሌግራም ልሞክርለት። እንዴ hello ጓደኛዬ፣ እንዴት ነክ? ቆይ ጠፍተህ ነው?
ምንድን ነው ጠፋ? ኧረ እባክህ ምን እጠፋለሁ?
አለሁልህ እባክህ። ቆይ የት ሆነህ ነው? ፎቶ ምናምን እየ post ክ እያየሁ ነው ይመስለኛል። እዚህ ሀገር ውስጥ አይደለህም።
ከሀገር ወጥቻለሁ እኮ፣ ጣሊያን ገባሁ እኮ ዳኒ።
ኧረ እባክህ በጣም ደስ ይላል።
አዎ እባክህ ትንሽ ነገሮቹ አስቸጋሪ ቢሆንም በዛም በዚህም ብዬ አሁን ጣሊያን ያለሁት ዳንዬ፣ ለዛ ነው።
ኧረ እንኳን ተሳካልህ። እኔ እባክህ እዚህ በጣም ደብሮኛል። እዚህ ምንም ብሰራ ከምግብና ከትራንስፖርት አያልፍም እባክህ።
ኧረ እባክህ ታዲያ ለምን አንተ ለመምጣት አትሞክርም ወደዚህ?
ኧረ እባክህ እና ልሞክር። ቆይ እሺ እንዴት ነው የምመጣው?
የሆነ ብር ያስፈልጋል። እሱም ብር ከያዝክ አሉ አሪፍ አሪፍ ደላሎች፣ ከእነሱ ጋር contact ታደርጋለህ። በቃ እንደምንም ብለህ ስበህ መምጣት ነው።
እሺ bro በቃ የደላላውን ስልክ ላክልኛ ታዲያ።
አረ ችግር የለም፣ እኔ እሰጥሃለሁ የደላሎቹን ስልክ ቁጥር። ያው ትንሽ መታገል ይፈልጋል። እንደምንም ብለህ መቼም ታውቃለህ፣ ከዛ ሀገር ኑሮ ይሻላል።
አረ ግድ ነው bro።
ምንም ችግር የለም። በቃ አንተ ያለውን ነገር አስተካክል። እኔ እዚህ ላሉት ደላሎቹ ነግራችኋለሁ። ያው ወንድ ልጅ ቆረጠ ነው እንግዲህ፣ ጨከን ብለህ መሄድ ነው ያለብህ።
አረ እሱማ ግድ ነው።
በቃ እንደዋወላለን። አዲስ ነገር ካለ ደውልልኝ።
በቃ እሺ እንደዋወል።
ደግሞ ምን ፈለግ? ለምን መጣ ቤቴ ድረስ?
እባክሽ ሜሪ ተረጂኝ። እኔ እኮ በጣም ነው የምወድሽ።
እኔ እኮ ምን እንዳደርግ እንደምትፈልግ ነው ግራ ይገባኝ። ቆይ ምን ላድርግህ?
ይኸውልሽ ሜሪ፣ እኔ አንቺ እንደበደልኩሽ አውቃለሁ። ጥፋትም አጥፍቻለሁ። ግን በቃ ያው
ግን ምን ንገረኝ።
ግን በቃ እኔ ድሃ መሆን አልፈልግም። ተምሬም ስራ አላገኘሁም። በአንቺ ላይ ደግሞ እንደ ድሮ ደግሞ ድጋሚ ሸክም መሆን አልፈልግም። ስለዚህ በቃ ሜሪ፣ ሁሉን ነገር አስተካክዬ በድጋሚ እንደ ድሯችን አብረን እንሆናለን።
እሺ ያልከውን እንመልበል። እኔ እኮ ሴት ነኝ። እድሜ ቆሞ የሚጠብቀኝ ነው የሚመስልህ?
ይኸውልሽ ሜሪ፣ ይገባኛል። ሁሉም ነገር እረዳለሁ። ሁሉም ነገር አስተካክዬ በአጭር ጊዜ አብረን እንሆናለን።
በጣም ተረድተሃል። እባክህ ሴት ነኝ፣ መውለድ እፈልጋለሁ። ገብቶሃል?
ይኸውልሽ ሜሪ፣ ልዩ ጋር አንድ ለሁለታችን የሚሆን ወሳኝ ነገር አለ። እሱን እንደተቀበልኩኝ አብረን እንሆናለን እያልኩሽ እኮ ነው።
ይኸውልህ ይሄ ተረት ተረት ነው። ከአንተ ጋር እኔ በጭራሽ መኖር አልፈልግም። አሁን ከህይወቴ ገለል በልልኝ። በቃ ውጣልኝ።
እሺ እወጣልሻለሁ፣ ግን ደግሞ ሁሌም እንደምወድሽ እንዳትረሺ። እሺ?
እባክህ አትቀባጥርብኝ፣ ውጣልኝ።
ፖሊስ ጣቢያ ሄጄማ መክሰስ አለብኝ። እንዴ ጭራሽ ስራም አላሰራልኝ ነው። አሁን እሱ ከሰስኩት አልከሰስኩት ምን አመጣለሁ? ደግሞ ማስረጃ መረጃ አምጪ ማለታቸው አይቀርም። ከየት ነው የማመጣው? ከፋም ለማም ብዙ ነገር አብረን አሳልፈናል። ከህይወቴ መውጣቱን እንጂ እሱ ላይ ክፉ እንዲደርስበትም አልፈልግም። አፈቅረዋለሁ። ባለበት ሰላም እንዲሆን ብቻ ነው የምፈልገው። ይህ ሀሳቤን ብትሆን ነው የሚሻለው።
ልዩ ልዩ፣
ምንድን ነው?
እንዴ ዘግተሽኛል እኮ።
አንተ እኔ ጋር ያለው ለገንዘብ ነው አይደል? ገንዘቡ ሲመጣ እሰጥሃለሁ፣ ትሄዳለህ። እስከዛው ድረስ ግን የምልህን የማዝህን እያደረግክ ትኖራለህ።
እሺ ልዩ፣ ገንዘቡን ታዲያ መቼ ነው የምታመጭልኝ? አንድ ጓደኛ ውጭ ሀገር የሚልኩ ደላሎችን አገናኝቶኛል። ምንም ህገወጥ ቢሆን ግን እንደሚሳካ በደንብ ነው የነገረኝ። ያው እሱ በዚህ መንገድ ነው የሄደውና እባክሽ ልዩ የተወሰነ ገንዘብ አታገኝልኝም?
ነገርኩ እኮ ሁለታችንም እዚህ ያለነው ለጥቅማችን ነው። ለእኔ አንተ እዚህ መኖር ይጠቅመኛል። ከዛ ገንዘቡን እሰጥሃለሁ።
እሺ።
አንተ ዳኒ።
አቤት።
ናና እግሬን እሸኝ።
አንዴ ቆይ፣ ቡናውን እኮ ስላልጨረስኩ ነው።
እሱም በኋላ ታፈለዋለህ። ናና እግሬን እሸኝ።
አሁን ቡና አፍላልኝ ራሴን አሞኛል አላልሽኝም?
ተናገርኩ።
እሺ እንትን ብዬ ልምጣ።
አንተ ሰው ያማሃል እንዴ?
እሺ። በባዶ ነው ወይስ በቫዝሊን? ባዝሊን ነው።
ሂድና ባዝሊን አንጣ። ቶ በቃ። ምንም አልተመቸኝም። እጭ።
ይሄን ላድርግልሽ ከስር።
ቆይ እንደውም እንደዚህ ይሆናል። ይኸው በደንብ እሸኝ።
እሺ። እንቅፋት።
እምብሽ እንጂ ምንድን ነው?
እሺ።
ቀስ በል።
እሺ ይቅርታ ሳላቅ ነው የተጫንኩት። Sorry ይቅርታ።
ልታወልቀኝ ነው እንዴ? ቀስ በል።
እሺ ይቅርታ። ልዩ አንዴ ላናግርሽ።
ምንድን ነው?
ደላላውን እኮ አናግሬ አሁን ጥሩ ጊዜ ስለሆነ ገንዘቡን አምጣና process ይጀመር ብሎኛል እና ገንዘቡን አላገኘሽልኝም?
ዛሬ እኮ እሑድ ነው፣ ስራም አልገባውም። ስራ ሲሄድ በዛው አመጣልሃለሁ። አባቴ በቅርቡ መምጣቱም ስለማይቀር በዚያው የእሱንም ጉዳይ እንጨርሳለን።
እሺ እና ማክሰኞ ቀጠሮ ሊያዝ?
ትችላለህ።
እሺ። ለምንድን ነው reject የምታደርጊው? አረ በፈጠረሽ አንሺው።
አቤት፣ ምን ፈለክ?
እናቴ እንዴት ነሽ?
ስለ እኔ አያገባህም። ምን ፈለክ?
ኧረ ተይ ሜሪ፣ እንደዚህ አትበይ። እኔ እኮ እወድሻለሁ። ደግሞ ውለታሽንም እኮ አልረሳም።
ውይ በጣም አመሰግናለሁ። አሁን ወደ ጉዳይ ትገባለህ?
አይ ያው በሰላም እንደገባሽ check ለማድረግ እና ደግሞ ያወራነው ነገር በጥሩ ሁኔታ እየሄደ እንደሆነ እሱን ላሳውቅሽ ነበር አሁን የደወልኩት።
ይኸውልህ ዳንኤል፣ ከዚህ በኋላ እኔ ጋር መተህም ሆነ ደውለህ እንድታናግረኝ አልፈልግም። እምቢ ካልክ ግን እሷ ላይ እያሴርክ ያለውን ነገር መጥቼ እነግራታለሁ።
Hello hello።
እንዲህ እንደተጫወትክብኝም አትቀርም። እሰራልሃለሁ። እኔ እንደማንም ሴት ዝም የምልህ እንዳይመስልህ። ጠብቅ።
ዘጋሽ? እሺ ምንድን ነው ታዲያ?
ዳኒ ዳኒ፣ አንተ ዳኒ!
አቤት ልዩ።
ተጋድመሃል አይደል? ና እቃውን አስገባ።
እሺ።
ተነስ።
እሺ።
ትጋደማለህ ጭራሽ።
ቆይ እኔም ሴት ነኝ። ምንም ቢሆን እኔ ላይ ያደረገውን ነገር እሷ ላይ ሊያደርግ ዝም ብዬ ማየት የለብኝም። ሁሉንም ነገር መናገር አለብኝ። ደግሞም እኔን ጥሎኝ ሲሄድ እኔ የተጎዳሁትን ጉዳት እሷ መጎዳት የለባትም። በእርግጥ እኔ ቢመጣ አልቀበለው፣ ቢሆንም ግን የእሱን ሀሳብ ማወቅ አለባት። ጉድጓዳን እየቆፈረላት እንደሆነ ትረዳ።
ኧረ ተይ ጓደኛዬ፣ እሱ እኮ ከኔ ብር ፈልጎ ነው የመጣው። እኔ ደግሞ ይሄን የብር ጉጉቱን አስወጣለታለሁ። እያማረው እንዲቀር ነው የማደርገው። ስርስር የሚከተል ውሻ ነው የማደርገው።